ሐምሌ 15 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። ዋና ዋና ጉዳዮችን ላስተዋውቃችሁ። የማክሮ ኢኮኖሚ ማሻሻያውን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ወሳኝ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ።
የግሉን ዘርፍ አቅም የበለጠ በእድገት ውስጥ ከፍተኛ ሚና እንዲኖረው የሚያደርግ ሲሆን፣ የመንግስትንን ሚና በከፍተኛ ውጤታማነት ለማሻሻል በከፍተኛ ደረጃ የሚያግዝ ነው።
የታላቁ ህዳሴ ግድብ ሙሉ በሙሉ በኢትዮጵያ መንግስትና ሕዝብ ገንዘብ የተገነባ መሆኑን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ።
በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን።
የኪን ኢትዮጵያ ባህልና ኪነ ጥበብ ልዑክ ቡድን የኢትዮጵያ ባህልና እሴት በዓለም ደረጃ ለመሸጥና ለማስተዋወቅ ልዩ ሁኔታዎች የሚፈጥር ነው ሲሉ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ ገለጹ።
እንደዚህ አይነት ገጽታችን በበለጠ እየሸጥን ስንሄድ ኢትዮጵያን በዓለም እያስተዋወቅን እንሄዳለን። ኢትዮጵያን በዓለም ስናስተዋውቅ ደግሞ ለቱሪዝምና ለኢንቨስትመንት ምቹ ሁኔታ ይፈጥራል።
በአረንጓዴ አሻራ በተተከሉ የአቮካዶ ችግኞች የምግብ ዋስትናቸውን እንዳረጋገጡ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ የሚገኙ አርሶ አደሮች ገለጹ።
ምርቱ ለአገር ውስጥና ለውጭ ገበያ ነው እያቀረብን ያለ ነው። የገበያ ትስስሩም አሁን ጥሩ ነው። ብዙ ጥቅም አግኝተንበታል። ወደ ኢንቨስትመንት ተሸጋግረናል።
28 ሀገራት እርዳታ በሚሹ የጋዛ ሰላማዊ ሰዎች ላይ በተፈጸመ ኢሰብአዊ ግድያ እስራኤልን አወገዙ። ከስፖርት፣ በተጫዋቾች ዝውውር ወቅት የ sporting ዳይሬክተሮች ሚና ከፍተኛ እየሆነ መምጣቱ ተገለጸ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ በዛሬው የአረንጓዴ ችግኝ ወይም የአሻራ ዙሪያ ነው የአጀንዳ ጉዳያችን። ሁለት እንግዶችን ጋብዘናል። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ እንዲሰጡን ሰዓቱ ሲደርስ የግብርና ሚኒስቴር ሚኒስትር ደኤታ ፕሮፌሰር ኢያሱ ኤልያስ እዚህ ስቱዲዮ ጋብዘናቸዋል። ከዛም ባሻገር ዶክተር ናምፐል ህዩን በችግኝ ተከላ ዙሪያ የኮሪያን ተሞክሮ ሊያጋሩን በቀጥታ መስመራችን ላይ እሳቸውንም ጋብዘናል። ሁለቱንም እንግዶቼን በጣም አመሰግናለሁ። የአጀንዳ ጉዳያችን ሲደርስ መረጃውን የሚያደርሱን ይሆናል። አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ነው።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይህ ትዝታዬ። የትናንቱን ፍቅር ጣዕሙን ቁም ነገሩን፣ ጣዕሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን።
ብርቱ የስራ ክንዶች ባህር ዳርን ወደ አዲስ ምዕራፍ እያሸጋገሯት ነው። በከተማዋ እየተከናወነ የሚገኙ የኮሪደርና የጣና ዳር ልማትን፣ የመንገድ ግንባታ እንዲሁም የአማራ ክልል ፖሊስ ኮሚሽን ምቹ የስራ አካባቢ የመፍጠር እንቅስቃሴ ተመልክተናል። የባህር ዳር ማህበራዊ ኢኮኖሚ እንቅስቃሴ ዕለት ከዕለት እየጨመረ ሲሆን ነዋሪዎቿም ቀን ከሌሊት ህይወት ቀያሪ ስራ ላይ ናቸው ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። የከተማዋ አድባር የሆነው ጣና በተደረገለት የዳርቻ ልማት ውበቷን ይበልጥ እያደመቀ በተከፈቱላት ገላጣ ስፍራዎች ነፋሻ አየርን እየለገሳት ይገኛል።
የከተማዋን እድገት ታሳቢ ባደረገ መልኩ ሰፋፊ የመንገድ መሰረተ ልማት ግንባታዎች እየተፋጠኑ መሆኑንም አይተናል ብለዋል ምክትል ጠቅላይ ሚኒስትሩ። እየተከናወኑ የሚገኙ እነዚህ የልማት ስራዎች ከተማዋን ወደ ምቹና ዘመናዊነት ምዕራፍ እያሸጋገሯት ነው። በሌላ በኩል ባህር ዳር የአማራ ክልል ርዕሰ መስተዳድር እንደመሆኗ የክልሉ ተቋማት የከተማዋን ሁሉን አቀፍ ሽግግርና ዘመኑን የዋጀ ተቋማት ግንባታን ታሳቢ ባደረገ መልኩ በሰው ኃይል፣ በቴክኖሎጂና በቢሮ እድሳት አስደናቂ ለውጥ ላይ እንደሚገኙ በአማራ ክልል ፖሊስ ኮሚሽን እየተፈጠሩ የሚገኙ ስራዎች ሁነኛ አብነት ናቸው ብለዋል። በከተማዋ የተመለከትናቸው ዘርፈ ብዙ የልማት ተግባራትን አጠናክሮ ማስቀጠል የሕዝቡን ተጠቃሚነት ለማረጋገጥ በጋራ መትጋት ይገባል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። የማክሮ ኢኮኖሚ ማሻሻያውን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ወሳኝ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የተረጋጋ የማክሮ ኢኮኖሚ ማሻሻያ እንዲኖር መንግስት በተናጠል የሚያደርገው እንቅስቃሴ በቂ አለመሆኑን የብሔራዊ ባንክ ገዢ ማሞ ምህረቱም ጠቅሰዋል። የኢትዮጵያ የፋይናንስ ጉባኤ በአዲስ አበባ ተካሂዷል። ኤዶም አማረ ተጨማሪ አላት።
የመንግስትና የግሉን ዘርፍ ትብብር ማጠናከርና የፖሊሲ አቅጣጫ ላይ ግንዛቤን ማሳደግ ዓላማው አድርጎ በተካሄደው የፋይናንስ ጉባኤ ከማክሮ ኢኮኖሚ ማሻሻያው ጋር የተያያዙ ጉዳዮች በስፋት ተነስተዋል። የገንዘብ ሚኒስትሩ አህመድ ሺዴ የማክሮ ኢኮኖሚ ማሻሻያውን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ወሳኝ መሆኑን ገልጸዋል።
የተረጋጋ የማክሮ ኢኮኖሚን በማስፈን ፈጣን፣ ዘላቂና የሁሉም የእድገት ዘርፎችን አቅም አሟጦ የሚጠቀም እንዲሁም የግሉን ዘርፍ አቅም የበለጠ በእድገት ውስጥ ከፍተኛ ሚና እንዲኖረው የሚያደርግ ሲሆን የመንግስትንም ሚና በከፍተኛ ውጤታማነት ለማሻሻል በከፍተኛ ደረጃ የሚያግዝ ነው።
በዘርፉ ለተመዘገቡ ስኬቶች ቀጣይነት መንግስት በተናጠል የሚያደርገው እንቅስቃሴ በቂ አለመሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ጠቅሰዋል።
የተረጋጋ የማክሮ ኢኮኖሚ ሁኔታ መኖሩ ብቻ በቂ አይደለም። በተረጋጋ የማክሮ ኢኮኖሚ ማዕቀፍ ውስጥ የግል ዘርፉ የሚጠበቅበትን አስተዋጽኦ ያበረክት ዘንድ ሊበረታታ ይገባል። የግል ዘርፉ በግብርና ዘርፍ ተሳትፎን አሳድጎ ተፈጥሮ ባርኮ የሰጠንን መሬት ከጉልበት ጋር አገናኝቶ ምርትና ምርታማነትን ማሳደግ አለበት። በቤተሰብና በሀገር አቀፍ ደረጃ የምግብ ዋስትናችንና ሉዓላዊነታችን መረጋገጥ ይኖርበታል።
የመድረኩ ተሳታፊዎች ላነሷቸው ጥያቄዎችም ምላሽና ማብራሪያ ተሰጥቷል።
ሁሉም ኢንዱስትሪ ወይ ሁሉ አምራች ወይ ሁሉ investor collateral ብቻ ይዞ መምጣት አለበት ወይ? Collateral ስ ብቸኛው guarantee ነው ወይ?
የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስን ወደሚፈልጉ ሴክተሮች በተለይ ግብርናና ቅድም እንደተነሳው የ manufacturing እና small business ላይ እየደረሰ ነው ብለን አናምንም። ይሄ መስተካከል መቻል አለበት። ዘንድሮ እንደ ትልቅ ስራ አድርገን የምንወስደው አንደኛው ትልቁ ነገር ምንድን ነው? የፋይናንስ ዘርፉ digitize እንዲሆን ማድረግ፣ ሁለተኛ ብድር በተቻለ መጠን ወደ ግብርና እንዲሄድ።
ማክሮ ኢኮኖሚና መዋቅራዊ ማሻሻያ፣ የፋይናንስ ዘርፍ ሪፎርምና የመንግስት አገልግሎት አሰጣጥ የጉባኤው ቁልፍ አጀንዳዎች ናቸው።
የታላቁ ህዳሴ ግድብ ሙሉ በሙሉ በኢትዮጵያ መንግስትና ሕዝብ ገንዘብ የተገነባ መሆኑን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። በተጠናቀቀው በጀት ዓመትም ከ1.7 ቢሊዮን ብር በላይም ከህብረተሰቡ መሰብሰቡን ጽሕፈት ቤቱ ገልጸዋል። አባዲ ወይና ተጨማሪ አለው።
የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በሰጠው መግለጫ በተጠናቀቀው በጀት ዓመት ለህዳሴ ግድብ የህብረተሰቡ ተሳትፎ የተጠናከረበት ነበር ብለዋል። ለግድቡ ግንባታ እስካሁን ድረስ ከ23.6 ቢሊዮን ብር በላይ ከህብረተሰቡ መሰብሰቡ ተጠቅሷል። በተጠናቀቀው የ2017 በጀት ዓመት ብቻም ለግድቡ ግንባታ ከ1.7 ቢሊዮን ብር በላይ ገቢ መሰብሰቡ የተገለጸ ሲሆን ይህም ከእቅዱ በላይ አፈጻጸም ተመዝግቦበታል ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ምክትል ስራ አስፈጻሚ ፍቅርተ ታምር ተናግረዋል።
በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ810 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነፃ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። እንግዲህ ከእቅዱ አፈጻጸም አንጻር ባለፈው ዓመት ጋር ስናነጻጽር የ21% ብልጫ አለው።
የታላቁ ህዳሴ ግድብ ፕሮጀክት በፋይናንስ በኩል በመንግስትና በህዝብ 100% በራስ አቅም ያለምንም የውጭ እርዳታም ሆነ ብድር የተገነባ መሆኑንም ነው ምክትል ስራ አስፈጻሚዋ ፍቅርተ ታምር የጠቀሱት።
በመንግስትና በሕዝብ ድጋፍ የተሰራ ገንዘብ የተሰራ ፕሮጀክት ነው። እንግዲህ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያው ስንገልጽ ቆይቷል። ሚዲያውን በተለያየ መልኩ ሲገልጽ የቆየበት ሁኔታ ነው ያለው።
የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ በበኩላቸው ለግድቡ አሁንም የህብረተሰቡ ተሳትፎ ሊጠናከር እንደሚገባ ጠቅሰው የህዳሴ ግድብ በራስ አቅምና ወጪ የተገነባ ነው ሲሉ ተናግረዋል።
ይህ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው። ስለዚህ ይህንን ነገር መውሰድ በጣም አስፈላጊ ነው።
የህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ ከ84.4 ቢሊዮን ብር በላይ የሚገመት የጉልበትና የተፋሰስ ስራዎች መሰራታቸውን በመግለጫው ተጠቅሰዋል።
የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከልና ዘመናዊ መጋዘን አስመረቀ። ተቋሙ ዛሬ ያስመረቀው ማዕከል የአውሮፕላን ጥገና እቃዎች central warehouse፣ የአውሮፕላን ጥገና ወርክሾፕ፣ የአውሮፕላን ፍሬን ጥገና ወርክሾፕና ሌሎችንም ያካተተ ነው። አየር መንገዱ በ44 ሚሊዮን 482,500 የአሜሪካ ዶላር ያስገነባው የጥገና እቃዎች ማስቀመጫ ዘመናዊ መጋዘን በ15,000 ካሬ ሜትር ቦታ ላይ ያረፈ ነው። የአውሮፕላን central warehouse ኡ 25,500 ሜትሪክ ቶን የሚመዝን የአውሮፕላን መለዋወጫ ዕቃ መያዝ እንደሚችልም ተገልጿል። አየር መንገዱ ዛሬ ያስመረቀው የአውሮፕላን ጥገና ማዕከል የአየር መንገዱን የጥገና አገልግሎት ጥራትና ፍጥነት በማላቅ ተወዳዳሪነቱን ለማሳደግ እንደሚያግዝም ተመላክቷል። በምረቃ ስነ ስርዓቱ የኢትዮጵያ አየር ኃይል ዋና አዛዥ እንደዚሁም የኢትዮጵያ አየር መንገድ ግሩፕ ስራ አመራር ቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ፣ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። በሕይወት ዘመናችን በሙያችን ሀገራችንን ወክለን ለማስተዋወቅ መታደላችን ልዩ ስሜት ፈጥሮብናል ሲሉ የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን አባላት የሆኑ አርቲስቶች ተናግረዋል። ሰናይት ብርሃኔ ተጨማሪ አላት።
የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን የኢትዮጵያን ማንሰራራትና የብልጽግና ጉዞን ለማስተዋወቅ ሚናው የጎላ ነው። የኪን ኢትዮጵያ የባህልና የኪነ ጥበብ የባለሙያዎች ቡድን በቻይና ቤጂንግ ቆይታቸው የኢትዮጵያ ለውጥ ለዓለም እንዲተዋወቅ ለማድረግ እንደሚሰሩ ገልጸዋል።
ለልጅ ለልጅ ልጅህ ሁሉ ልታወራው የምትችለው ታሪክ መስራት ግድ ይልሃል በሙያህ። እና ይሄ ደግሞ ለእኔ ትልቁና የምፈልገው ወይም ደግሞ ባደርገው ብዬ የማስበው እና ባሳካው ብዬ የምመኘው የነበረ ነው።
ይሄ ትልቁ ድል ነው። ብዙ ጊዜ እውነት የማይመስሉ ነገሮች አሉ። እንደዛ ጊዜያቸውን ጠብቀው፣ ሁሉም በጊዜው አይደለ፣ ጊዜያቸውን ጠብቀው ሲፈጸሙ በጣም በቃ ከዚህ በላይ ድል የለም እና እግዚአብሔር ይመስገን በጣም ደስተኞች ነን ሁላችን።
የኪነ ጥበብ ባለሙያዎቹ የተለያዩ ስራዎችን በግል መስራት የሚችሉ መሆኑን ገልጸው ነገር ግን በአንድ በመሰባሰብ የሀገር በጎ ገጽታን ለመገንባትና ለማስተዋወቅ ሲሆን ግን ስሜቱ የተለየ ስለመሆኑ አንስተዋል።
በብዝሃነት አንድን ሀገራችን ለማስጠራት እየተጓዘን ነው። ይሄ ልዩ ስሜት ይፈጥርብኛል። ለምን በቁጥር ብዙ ነን፣ ነገር ግን አንድ ዓላማ ይዘን ስለምንሄድ ይሄ ከግል ጥቅም ከግል ከምትሰራው ኮንሰርት የበለጠ ስለሆነ በጣም ያስደስታል።
ኢትዮጵያን ከዚህ በፊት ከነበረው ከሚሰሙት በላይ አሁን በግልጽ ሳዩ እንዴት እንደሚወዱ እኔ በቃ እርግጠኛ መናገር እችላለሁ። ምክንያቱም ከ50 በላይ ስንል እጅግ በጣም ውብ በሆኑ ዓለም እስካሁን ያላዩ ኢትዮጵያ ሲባል ኢትዮጵያ ምን እንደምትመስል በትክክል የሚያዩበት ጊዜ ነው ብዬ ነው የሚያስበው።
ኢትዮጵያው እኔ የሚሄደው ስራውን በደንብ ሰርቼ ለዚህ ያለው ኢትዮጵያ ህዝቡን በጥሩ በዓለም ደረጃ ሰርቼ አንደኛ እንደወጣ እዚህ ኢትዮጵያ አንደኛ ወጣ ነው እኔ የማስበው። አንድ ሆነን አንድ ሆነን አንድ ሆነን።
በተመሳሳይ የኪን ኢትዮጵያ ባህልና የኪነ ጥበብ ልዑክ ቡድን የኢትዮጵያ ባህልና እሴት በዓለም ደረጃ ለመሸጥና ለማስተዋወቅ ልዩ ሁኔታዎች የሚፈጥር ነው ሲሉ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ ገለጹ። ፍሬው በክረጽዮን መረጃውን ልኮልናል። ሳምሶን ገድሎ ያቀርበዋል።
ከ70 በላይ ከያንያንን ያሳተፈው ኪን ኢትዮጵያ የጥበብ ቡድን የኢትዮጵያን ጥንታዊነት፣ ታሪካዊነትና ህብረ ብሔራዊነት እንዲሁም ብዝሃነትን ለማስተዋወቅ ወደ ቻይና ገብቷል። ይህ የጥበብ ቡድን ቻይና ሲገባም ደማቅ አቀባበል ተደርጎለታል። የኢፌዴሪ የባህልና ስፖርት ሚኒስተር ሸዊት ሻንካ ጉዞ ኢትዮጵያ እያንሰራራች መሆኑን የምታሳይበት ነው ብለዋል።
ኢትዮጵያ ላይ ብዙ ባህሎች፣ ብዙ እሴቶች አሉ። ግን በዛ ደረጃ ለዓለም አቀፍ ወደምንሸጠው ደረጃ በዚህ መንገድ በተደራጀ መንገድ ያልተሰራ ስለሆነ ነው። አሁን በዛ ደረጃ አደራጅተን ይዘን ስለመጣን የኢትዮጵያን ባህል፣ የኢትዮጵያን ሙዚቃ፣ ኢትዮጵያ ላይ ያላትን ሀብት ሲያይ ዓለም ለኢትዮጵያ የበለጠ ክብር እንዲኖረው የሚያደርግ ነው። ቻይና ደግሞ በብዙ መንገድ አጋሮቻችን ናቸው። የኢትዮጵያ አየር መንገድ ብዙ በረራ ከሚያደርጓቸው ከተሞች ውስጥ ነው የምንገኘውና እንደዚህ አይነት ገጽታችን በበለጠ እየሸጥን ስንሄድ ኢትዮጵያን በዓለም እያስተዋወቅን እንሄዳለን።
በቻይና የኢትዮጵያ አምባሳደር ተፈራ ደርበው በበኩላቸው እንዲህ አይነቱ የባህል ልዑክ ወደ ቻይና መምጣቱ አስተዋጽኦ የጎላ መሆኑን የገለጹት።
ሁለቱም ሀገራት ጥንታዊ ስልጣኔ ያላቸው፣ የራሳቸውን ባህል ጠብቀው የኖሩ ሀገራት እንደመሆናቸው መጠን የባህል ልውውጥ በማድረግ ረገድም ትልቅ የሆነ ሚና ሊጫወት የሚችል፣ ቻይናውያንም ስለ ኢትዮጵያ የበለጠ ግንዛቤ እንዲኖራቸው፣ ኢትዮጵያ ያላትንም ብዝሃነት፣ ባህል፣ የጥንታዊ ስልጣኔ፣ አሁን ያለችበትንም የእድገት ደረጃ በደንብ እንዲገነዘቡ እና ጠንካራ የሆነ የህዝብ ለህዝብ ግንኙነት እንዲመሰረት የሚያስችል በጣም የላቀ አስተዋጽኦ በባህል ዲፕሎማሲ ረገድ ማረጋገጥ የሚያስችል ልዑክ ነው ብሎ መውሰድ ይቻላል።
ከጥበብ ቡድኑ ጋር አብረው ያቀኑት የመንግስት ኮሚኒኬሽን ሚኒስትር ዴኤታ ተስፋሁን ጎበዛይ ቡድኑ ስኬታማ የሆነ ቆይታ እንደሚያሳልፍ እምነታቸው መሆኑን ገልጸዋል።
ቻይናና ኢትዮጵያ ከፍተኛ የሆነ ግንኙነት ያላቸው ሀገራት ናቸው። ግንኙነታችንን ኦፊሴላዊ የሆነ የዲፕሎማሲ ግንኙነት የጀመርንበት ከጀመርን ራሱ 55 ዓመት ሆኗል። በተለይ በመሰረተ ልማት ግንባታ፣ በብድር አቅርቦት ቻይና በጣም ከፍተኛ የሆነ የኢትዮጵያ አጋር ነች። ይህንን አጋርነታችንን ትርጉም በሚሰጥ መልኩ የመጀመሪያው ጉዞ ወደ ቻይና ሆኗል። በቀጣይ በሚኖሩን ቆይታዎችም በጣም ስኬታማ የሆነ ቆይታ እንደሚኖረን ተስፋ እናደርጋለን።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትናንቱ ፍቅር ጣዕሙን ቁም ነገሩን፣ ጣዕሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት ብሎ ከጀመራቸው ተወዳጅና በጉጉት ከሚጠበቁ ፕሮግራሞች አንዱ እሁድ ቤት ነው። ቀደም ሲል ያያችሁት የትዝታው ንጉሥ አንጋፋው በኢትዮጵያ ሙዚቃ ታሪክ ውስጥ ከ60 ዓመት በላይ የነገሰውን ጋሽ ማህሙድ አህመድን እንግዳችን አድርገናል። በተጨማሪም የ live band ሙዚቃና ሌሎች መሰናዶችን እሁድ 8 ሰዓት እንድትከታተሉን ከወዲሁ እንጋብዛለን። መንግስት ለበጎ ፈቃድ አገልግሎት በሰጠው ልዩ ትኩረት ለብዙዎች እፎይታን የሰጠ የበጎ ፈቃድ ስራ መከናወኑን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገለጹ። የከተማና መሰረተ ልማት ሚኒስቴር በክረምት በጎ ፈቃድ አገልግሎት 35 አባወራዎችን ተጠቃሚ የሚያደርግ ሞዴል መንደር ግንባታ አስጀምሯል። ድሉ ፈቀደ ተጨማሪ አለው።
የከተማና መሰረተ ልማት ሚኒስቴር በክረምት በጎ ፈቃድ አገልግሎት 35 አባወራዎችን ተጠቃሚ የሚያደርግ ሞዴል መንደር ግንባታ አስጀምሯል። ሚኒስቴሩ ከተጠሪ ተቋማት ጋር በመተባበር የሚያከናውነው የክረምት በጎ ፈቃድ አገልግሎት በኦሮሚያ ክልል ሰበታ ሐዋስ ወረዳ ቱሉ አራራ ከተማን ባስጀመረበት ወቅት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ እንደተናገሩት የበጎ ፈቃድ አገልግሎት ከኢትዮጵያውያን ባህልና እሴት ጋር የተቆራኘ ነው ብለዋል። በተለይ ከለውጡ ወዲህ መንግስት ለበጎ ፈቃድ አገልግሎት በሰጠው ልዩ ትኩረት ለብዙዎች እፎይታን የሰጠ በጎ ፈቃድ ስራ መከናወኑ ነው የተናገሩት።
ሞዴል መንደር መገንባት ማለት ቤት ብቻ አይደለም። በቤቶቹ መካከል ውስጥ ለውስጥ ደረጃቸውን የጠበቁ መንገዶች እንዲኖሩ፣ ቤት ደግሞ ሲሰራ ለከተማው ምሳሌ ሊሆን በሚችልና ሌሎችም ከዚህ መማር እንዲችሉም ታሳቢ በማድረግ፣ ከተማ ሲባል ደግሞ የሚሸምት ብቻ ሳይሆን በከተማ ስታንዳርድ መሰረት የከተማ ግብርናን፣ የራሳችን ደግሞ የከተማ energy ንም ጭምር በማምጣት፣ አዳዲስ ሀሳቦችን በማምጣት፣ ቤቱ ሲሰራ ቤት ብቻ ሳይሆን ቴክኖሎጂ ሽግግርና እውቀትንም የምናስተላልፍበት እንደሆነና እንግዲህ በዲዛይኑ ላይ እንዳያችሁት በጣም ባጠረ ጊዜ፣ ወንድሞቼም በደንብ እንዲሰሙ፣ በ90 ቀናት ወይንም በ3 ወር ይሄንን ቤት የምናስረክብ ይሆናል።
በወረዳው ለ3000 አነስተኛ ገቢ ላላቸው ተማሪዎች የሚውል የትምህርት ቁሳቁስ ድጋፍ መደረጉን የገለጹት ሚኒስትሯ በአጠቃላይ በበጎ ፈቃድ አገልግሎቱ ከ100 ሚሊዮን ብር በላይ ግምት ያለው ስራ እንደሚከናወን ነው ያስታወቁት።
ያም ብቻም ሳይሆን እዚህ አካባቢ ላይ ወደ 3000 ተማሪዎች የሚሆኑ የትምህርት ቁሳቁስ ከደብተር ጀምሮ እስከ መጻፊያ፣ እንግዲህ አቅም ደግሞ በፈቀደ ልክ ደግሞ ቦርሳ፣ ሌሎችንም ጨምረን የምናስረክብ ይሆናል ማለት ነው።
በቱሉ አራራ ከተማ የተጀመረው የበጎ ፈቃድ አገልግሎትም የህብረተሰቡን ተጠቃሚነት የሚያሳድግ መሆኑን የኦሮሚያ ክልል ከተማና ቤቶች ልማት ቢሮ ኃላፊ መሐመድ ጉዬ ተናግረዋል።
ሰፊው ሕዝብ እየተሳተፈበት ያለውን የበጎ አገልግሎት፣ ሰው ሰው የሚሸት ስራ፣ ሰውን መሰረት ያደረገ ስራ በዚህ አካባቢ ለመስራት እድሉን እዚህ ስለወሰዳችሁና እንደ ሴክተር የቱሉ አራራን ከተማ ስለመረጣችሁ በድጋሜ ላመሰግናችሁ ፈልጋለሁ።
በችግኝ ተከላው ላይ የተሳተፉ የአካባቢው ነዋሪዎችም ከዚህ በፊት ከተከሏቸው ችግኞች በርካታ ጥቅም ማግኘታቸውን ገልጸው የተተከሉ ችግኞችን ተንከባክበው ለውጤት እንደሚያበቁ ነው የገለጹት።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በአጀንዳነት ወደምናየው ጉዳይ እናመራለን። በአረንጓዴ አሻራ በተተከሉ የአቮካዶ ችግኞች የምግብ ዋስትናቸውን እንዳረጋገጡ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ የሚገኙ አርሶ አደሮች ገልጸዋል። አርሶ አደሮቹ የሚያመርቱትን የአቮካዶ ምርት ለውጭ ገበያ ለሚያቀርቡ ላኪዎች በመሸጥ ተጠቃሚም ሆነዋል። መማር ይበልጣል ተጨማሪ አለው።
በአረንጓዴ አሻራ የውበት የደን ችግኞችና ዘርፈ ብዙ ጥቅም የሚሰጡ የጥምር ደን እርሻ አካል የሆኑ የፍራፍሬ ችግኞች ተተክለዋል። ከእነዚህ መካከል ደግሞ የአቮካዶ ችግኝ አንዱ ነው። በ2017 በጀት ዓመት ከ5490 በላይ ቶን የአቮካዶ ምርት ለውጭ ገበያ የተላከ ሲሆን ከዚህም ከ1 ሚሊዮን 481 ሺህ በላይ ዶላር ገቢ ማግኘት እንደተቻለ ከግብርና ሚኒስቴር የተገኘ መረጃ ያመለክታል። በምስራቅ ሸዋ ዞን ሉሜ ወረዳ ሸራ ዲባንዲባን ቀበሌ ነዋሪ የሆኑት አርሶ አደር አሸናፊ አያሌው በ3 ሄክታር መሬት ላይ አቮካዶ እያለሙ ሲሆን ከአቮካዶ ምርት በሚያገኙት ገንዘብ የምግብ ዋስትናቸውን አረጋግጠው ወደ ኢንቨስትመንት መሸጋገራቸውን ገልጸዋል።
ምርቱ ለአገር ውስጥና ለውጭ ገበያ ነው እያቀረብን ያለ ነው። የገበያ ትስስሩም አሁን ጥሩ ነው። ብዙ ጥቅም አግኝተንበታል። ወደ ኢንቨስትመንት ተሸጋግረናል። ከብት ማድለባ፣ የወተት ላሞች እንደምታዩ ደግሞ ሆቴል ላይ ዘርፈ ብዙ ኢንቨስትመንት ላይ ነው እየተሰማራ ያለው አሁን ላይ ማለት ነው። ከአረንጓዴ አሻራ አንዱ በአቮካዶ ነው ያሳካ ነው ማለት ነው።
ልክ እንደ አርሶ አደር አሸናፊ ሁሉ የሚያመርቱትን የአቮካዶ ምርት ለውጭ ገበያ ለሚያቀርቡ ላኪዎች በመሸጥ ተጠቃሚ የሆኑት በምስራቅ ሸዋ ዞን ሉሜ ወረዳ ሸራዲ ባንዴባን ቀበሌ ነዋሪዎች አረንጓዴ አሻራ የምግብ ዋስትናችንን እንድናረጋግጥ ረድቶናል ይላሉ።
በጣም ጠቃሚ ነው። ሰው ከሰራ ጠቃሚ ነው። መንግስት ያመጣልኝ እዚህ ግብርናም ረዱን እየመጡ ይሄንን እንዲህ አርጊ፣ እንዲህ አርጊ፣ እንዲህ አርጊ፣ እንዲህ አርጊ ብሎኝ ስለ የሚመክሩኝ በዛ ምክር ይዤ ነው በቃ እስከ ዛሬ ደረስኩት።
መጀመሪያ ስናለማበት የነበረ ጤፍ ነው። አትክልት ነበር፣ ቲማቲም፣ ሽንኩርት አለማበት ነበርና ግብርናዎች መጥቶ አዋጭ ስራ ስራ ብለውኝ ምክር ሰጡኝ። አቮካዶ ምግብነቱ ብቻ አይደለም፣ የአየር መዛባትን አየርን ያስተካክላል። አሁን እረፍት ይሰጣል። ስትገባ እዚህ ውስጥ ከገበያ ጋር የሚያገናኘን ባለሙያ ነው፣ የግብርና ባለሙያ ናቸው የሚያገናኙን። እንደው ይሄ መሬት መጀመሪያውንም ነበር፣ ውሃም መጀመሪያ ነበር፣ የሰው ኃይልም መጀመሪያ ነበር። ምንም የጨመርንበት ነገር የለም። የጨመርንበት ግን አእምሮ ማበልጸግ ነው።
በምስራቅ ሸዋ ዞን የሚገኘው ጉደቱ መስኖ ተጠቃሚዎች ህብረት ስራ ማህበር አባላት በበኩላቸው የተሻሻሉ የአቮካዶ ችግኞችን በማፍላት ለግለሰቦችና ለተቋማት በመሸጥ ተጠቃሚ መሆናቸውን ገልጸዋል።
የተለያዩ የአቮካዶ ዝርያዎች አሉን የተሻሻሉ እና ይሄ የምታዩት እንዳለ ተዳቅሎ ይሄ ቆብ ከላይ ነጭ ነጭ ነገር የለበሰው የተዳቀለው አቮካዶ ነው ማለት ነው። በ9 ዓመት የሚያፈራውን ወደ 3 ዓመት አሳጥረን እሱን አገልግሎት ነው አሁን እየሰጠን ያለ ነው። አረንጓዴ አሻራ ከመጣ ጀምሮ ያው በኑሯችንም ከፍ እንድንል ረድቶናል። አንድ ሁለት ደግሞ የአየር ባህሪያችንም እንዲቀየር ብዙ አስተዋጽኦ አድርጓል።
በዘንድሮ የክረምት ወቅት 7.5 ቢሊዮን ችግኞች የሚተከሉ ሲሆን 4.4 ቢሊዮን ያህሉ የጥምር ደን እርሻ አካል የሆኑ ችግኞች ናቸው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ቀደም ሲል ላስተዋወቅኳቸው ሁለት እንግዶችን ጋብዣለሁ። እዚህ ስቱዲዮ ድረስ የግብርና ሚኒስቴር ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ናቸው። ፕሮፌሰር እንኳን ደህና መጡ።
እጅግ አመሰግናለሁ።
ሌላኛው ደግሞ ዶክተር ናምፐል ሂዩን ናቸው። በችግኝ ተከላ ዙሪያ የኮሪያን ተሞክሮ ያጋሩናል። እሳቸው ደግሞ የዓለም ወጣቶች ህብረት የኢትዮጵያ ዳይሬክተር ናቸው። በቀጥታ መስመራችን ላይ ይገኛሉ። ፕሮፌሰር ዶክተር ናምን ቀጥታ ስርጭት ላይ ስላሉ እሳቸውን አንድ አግኝቼ ደርሶ ደግሞ መለሳለሁ። ዶክተር ናም እንደምን አመሹ? በጣም አመሰግናለሁ።
ደህና፣ እግዚአብሔር ይመስገን።
Good።
ሰላም ነኝ።
እንግዲህ መልካም ዜናችንንም አይተውታል።
አመሰግናለሁ።
በተፈጥሮ ሀብት ጥበቃና ችግኝ ተከላ ስራ ላይ የኮሪያ ልምድ ምን ይመስላል? እስቲ እሱን ባጭሩ ያስረዱኝ። ከኮሪያ ምን እንማራለን?
አዎ፣ የደቡብ ኮሪያ ሀገሬ የቆዳ ስፋቷ ከኢትዮጵያ አንጻር አንድ 12ኛ ነው። በጣም ትንሽ ሀገር ነች። ትንሽ ሀገር በመሆኗ 70% የሚሆኑ በተራራ የተሸፈነ ሲሆን አንድ ሀብት ብቻ ነው የነበራት። ምንድነው? የደን ሀብት ነው። ነገር ግን የዛሬ 79 ዓመታት ኮሪያ ሀገር ለ36 ዓመታት በጃፓን ተወርራ ነበረ። ከዚህ የተነሳ ጃፓን የኮሪያ ደን ሀብቷን በመሰረቋ ኮሪያ ሀገር 60% የሚሆኑ ባዶ ተራራም ሆናለች እና ከ5 ዓመትም በኋላም ደግሞ በደቡብ ኮሪያ አንድ ብሔር እርስ በርስ ጦርነት በመካሄዱ የቀረው የደን ሀብት ከሞላ ጎደል አብዛኛው ወድሞም ነበረ። ከዚህ የተነሳ ኮሪያ በጣም ችግር ላይ ነበረች እና በተለይ ጃፓን ሀገር ለኮሪያ ሕዝብ እንደዚህ ነው ያለቻቸው። እናንተ ህዝቦች ልክ ዛፎች እንደ ተቆረጡበት መላጣ ተራራ ናችሁ። እናንተ ምንም ኃይል እንደሌላቸው ጥንቸል ናቸው። ኮሪያ ህዝቦች ደግሞ ይህንን አባባል ሰምቶ ተስማምቶ ነበረ። ልክ ነው፣ እኛ እጣ ውድቀታችን፣ ድህነታችን እጣ ፋንታችን ነው ብለው ተስፋ ቆርጦ በዛን ጊዜ በዓለም አንደኛ የተቸገረች ድሃ ሀገር ነበረች። ሆኖም ግን ደቡብ ኮሪያ በዓለም ደረጃ በከፍተኛ እድገት፣ በኢኮኖሚ እድገት ብቻ ሳይሆን በደን መልሶ ማልማት በጣም ታዋቂ ሀገር ሆናለች። ምክንያቱ በዛን ጊዜ ደቡብ ኮሪያ ያበለጽጓት አንድ ፕሬዚዳንት ነበረ፣ ጄኔራል ፓርክ ይባላሉ። እሳቸው ወደ ያደጉት ሀገር ጎብኝቶ ነበርና ያደጉት ሀገራት አብዛኞች ሀገራት አረንጓዴ ለም ደኖች እንዳላቸው ተገንዝበው ነበርና ይህንን ከተገነዘቡ በኋላ ወደ ሀገረ ኮሪያ ተመልሶ 60% ራቁት የሆነው ደቡብ ኮሪያ በደን በአረንጓዴ ደን እንድትሸፈን ከህዝቡ ጋር በጣም ከፍተኛ ጥረት 이 ችግኞችን መትከል ጀምረው ነበረ። ስለዚህ ደቡብ ኮሪያ በዚህ በደን መልሶ የማልማት ዘመቻ አማካኝነት አንዳንድ ችግኞች ከመተከል ባሻገር ተስፋ የቆረጡ ህዝቦች ከጥንቸል አስተሳሰብ፣ ከመላጣ ተራራ አስተሳሰብ እንዲላቀቁ አመቻችቶ ነበርና ስለዚህ የሀገሪቱ መሪና ህዝቡ በዚህ ይቻላል በሚል መንፈስ በዚህ ዘመቻ አማካኝነት ኮሪያ ሀገርን በዓለም ታዋቂ ያደገች ሀገር እንደሆነች አድርጓት ነበረ።
ምናልባት እሱ ጋር ያለኝን ጥያቄ ልጨርስና ልመለስ ዶክተር። ስለዚህ አሁን የኢትዮጵያ የተፈጥሮ ሀብት ጥበቃና ችግኝ ተከላ ስራ እንዴት ያዩታል? ካለፉት 7 ዓመታት ወዲህ በየጊዜው እያደገ እያደገ ለምግብነት የሚውል ችግኞች እየተተከሉ እዚህ ደርሰናል። እንዴት ያዩታል? እንደው ይሄንን ባጭሩ ቢነግሩኝ።
አዎ፣ በአሁኑ ሰዓት በመላ ኢትዮጵያ የተካሄደ የአረንጓዴ አሻራ መርሃ ግብር ይህ አንዳንድ የሚታዩ ችግኞች ከመትከል ባሻገር የአንድ ጠንካራ ሀገር መሪ ክቡር ጠቅላይ ሚኒስትራችን ይህ ወደፊቱን አርቆ በመመለከት ለአጭር ጥቅማ ጥቅሞች እየሰሩ አይደሉም። ይህ ስራ ለሚሊዮኔር ለሺዎች እድገትና የብልጽግና እየሰሩ ይገኛሉ። አንዳንድ ሰዎች ይህን ችግኝ መትከል ምን ለውጥ ያመጣል፣ ምን ጥቅም ያመጣል ብለው ያስባሉ። አይደለም። እኔ በመመለከቴ ይህ ለአጭሩ ጥቅም አይደለም፣ ለዘላቂ አስገራሚ እድገትና ጥቅም የሚሰሩ ስለሆነ የሀገሪቱ መሪና የሀገሩ ሕዝብ በአንድነት በአንድ መንፈስ በሰራቸው ቁጥር ማለት ነው ኢትዮጵያ ሀገር በአስገራሚ ሁኔታ እንደምትቀየር እንደምትበለጸግ እርግጠኛ ነኝ። በጣም ደስ ይለኛል።
በጣም ነው የማመሰግነው ዶክተር ናምፑል ሄዮን፣ የዓለም ወጣቶች ህብረት የኢትዮጵያ ዳይሬክተር፣ የደቡብ ኮሪያን የሀገሮን ተሞክሮ ስላካፈሉን ኢትዮጵያ ውስጥም ያለውን ነገር ስለተናገሩ እጅግ አመሰግናለሁ። መልካም ምሽት ይሁንልዎ።
አመሰግናለሁ ለሁላችን።
Thank you, sir። ወደ ፕሮፌሰር እመለሳለሁ። ፕሮፌሰር፣ እንግዲህ የደቡብ ኮሪያን ተሞክሮን አየን፣ የእኛንም ነገሮች በደንብ እየገመገሙት ነው። እንግዲህ የዛሬ ዓመትም ተገናኝተን ነበረ። አሁን በድጋሚም በዚሁ ርዕሰ ጉዳይ ላይ ተገናኝተናል። ፕሮፌሰር፣ ባለፉት ዓመታት የተተከሉ ችግኞች ያስገኟቸው ተጨባጭ ለውጦች ምንድን ናቸው የሚለውን ማንሳት እፈልጋለሁ።
አመሰግናለሁ። እኔም በአመቱ በአመቱ እንደገና ስለተገናኘን ደስታዬ ወደር የለውም። የአረንጓዴ አሻራ ፕሮግራም ሲዘረጋ ክቡር ጠቅላይ ሚኒስትራችን ወደ ስልጣን ሲመጡ ያዩት ነገር እንዳለ ህዝቡ ማወቅ አለበት። የመጀመሪያው አሁን ዶክተር ናም ከኮሪያ ተምሳሌት እንደተናገሩ የደን መጨፍጨፍና የአካባቢ መራቆት ኃይል የሌላት ጥንቸል አድርጎን ነበረ ብሏል። ኢትዮጵያ exactly እዛ አይነት ሁኔታ ውስጥ እንደነበረች ማሰቡ ለመነሻው ጠቃሚ መስሎ ይታየኛል። ደኖቻችን በሚሊኒየሙ መጀመሪያ ላይ ወደ 40% cover land mass ኡን ይሸፍን የነበረው ተመናምኖ inappropriate በሆነ land use ወይም በመሬት አጠቃቀማችን ስህተት በህዝብ ቁጥር መጨመር ተመናምኖ ወደ 3% ከ2.37 እስከ 3% የወረዱበት፣ ከዛ የተነሳ አሁን ዘመኑ ያመጣው የአየር ንብረት ለውጥ የሚያመጣቸው ተጽዕኖዎች፣ ድርቅና ጎርፍ cycle፣ የምግብ ዋስትናን ማረጋገጥ አለመቻል ከፍተኛ የአገሪቱ የቀውስ መነሻ ስለሆነ ይሄ ታሪክ መሆን አለበት በሚል መነሻ እንደሆነ መታሰብ አለበት። ስለዚህ የአረንጓዴ አሻራ ዓላማ የተዛባውን የአየር ንብረት፣ የተዛባውን ተፈጥሮ መመለስ፣ ደኖችን በመመለስ ብዝሃ ሕይወቱን መመለስ፣ የውሃ አካላትን መመለስ፣ የአፈር ለምነትና የአፈር መሸርሸርን በመቀነስ ለምነቱን በመጨመር የግብርና ምርትና ምርታማነትን ማሳደግ ነው። በዚህ ራዕይ መነሻ እንግዲህ ባለፉት 6 ዓመታት፣ አሁን ሰባተኛ ዓመት እየተከልን ነው። 40 ቢሊዮን ችግኞች እንደተተከሉ በዜናው ሄዷል። ከነዚህ ውስጥ 60% የሚሆኑት ለምግብነት የሚሆኑ ፍራፍሬ፣ ቡና የመሳሰሉ ለመኖ የሚሆኑ በጓሮ አካባቢ የሚተከሉ ናቸው። የቀረው ለአካባቢ ጥበቃ፣ ለአፈር መሸርሸር፣ መቅላት፣ መቀነስ እና የአየር ንብረት ለውጥ ለመከላከል የሚጠቅሙ ችግኞች ናቸው። ምን ውጤት አስገኘ የሚለውን ስናነሳ ከዓላማው መነሳት ስላለብን ነው። የመጀመሪያው የደን ሽፋናችንን በጉልህ በሆነ መልኩ መመለስ ችለናል። 17.2% ላይ ነበረ ክቡር ጠቅላይ ሚኒስትር ወደ ስልጣን ሲመጡና አረንጓዴ አሻራን ሲያስጀምሩ 3% ሳይሆን 17.2% ነበር በ2011። ቀደም ሲል በተሰሩ በርካታ የልማት ስራዎች ከ3% ወደ 17 ደርሰን ቆመን ነበር። አሁን ያ ወደ 23.6% ሳይንሳዊ በሆነ ዓለም አቀፋዊ ደረጃውን በጠበቀ ጥናት የተረጋገጠው፣ አምና በ2016 የተረጋገጠው 23.6% ደርሷል። የደን ጭፍጨፋ ምጣኔ ከ1,000 ሄክታር በዓመት ወደ ከ100,000 ሄክታር በዓመት ይጨፈጨፍ የነበረውን ወደ 27,000 ሄክታር በዓመት ማውረድ ይችላል። ዜሮ ማድረስ ከባድ ነው። እኛ በዋናነት የደን ሽፋናችን በቅርብ ዓመታት 30% ቢያንስ ይደርስልናል በሚል ነው። ሁለተኛው የአፈር መሸርሸርን ከመቀነስ አኳያ ክቡር ጠቅላይ ሚኒስትር ወደ ኃላፊነት በሚመጡበትና አረንጓዴ አሻራ ሲያስጀምሩ፣ እኔ በአፈር ሳይንስ ብዙ ዘመን የሰራው ሰው ነኝ። በዛ area ላይ 130 ቶን ሄክታር በሄክታር 130 ቶን በማሳ የነበረ ለም አፈር ተጠርጎ ይሄዳል። መሸርሸሩ አንድ ነገር ሆኖ ከኢትዮጵያ ሃይላንድ አጠቃላይ ከከፍታ ቦታዎች በአባይና ሌሎች ወንዞችን ጨምሮ transboundary ወንዞች ተሸክሞ የሚሄዱት ደለል 1.9 ቢሊዮን ቶን ነው። ያ ለአገር ትልቅ ኪሳራ ነው። ያንን ለም አፈር ወደ ጎረቤት አገር ሸኝተን ማዳበሪያ በብዙ ቢሊዮን ዶላር ገዝተን ነው የምናመጣው። ደኑን ጨፍጭፈን ጨርሰን ቡና ሽጠን ያገኘነውን የውጭ ምንዛሬ ለጣውላ ግዢ ነው። ኢትዮጵያ በዛ አይነት crisis ውስጥ ነው የኖረችው። And so አሁን አምና በዚህ ዓመት 2017 እኔ በመራሁት ጥናት ያገኘነው ውጤት በማሳ የሚሸረሸረው የአፈር መጠን 54 ቶን በሄክታር ከ2 እጥፍ በላይ አውርደናል። ወደ 3 እጥፍ የሚጨምር አይነት ነገር የሚደርስ ቀረብ ያለ ነው። የአጠቃላይ የደለል ወደ ግድቦቻችን የሚገባው፣ ወንዞች ተሸክሞ ወደ ጎረቤት አገር የሚሄዱት፣ ወደ ጎረቤት አገር ከመሄዳቸው በፊት በእኛ ግድቦች ላይ ነው dump የሚያደርጉት። ያ የውሃ የመያዝ አቅም፣ ኃይል የማመንጨት አቅም ኢኮኖሚው ላይ ቀጥታ ተጽዕኖ የሚያደርግ ነው። እሱን ከ1.9 ቢሊዮን ወደ 200 ሚሊዮን 10 እጥፍ ቀንሰናል። 10 እጥፍ ቀንሷል። ይሄ የአረንጓዴ አሻራ ስራ ከተፋሰስ ልማቱ ጋር ተቀናጅቶ የአፈርና ውሃ ጥበቃ ስራው፣ የህብረተሰብ ተፋሰስ ልማቶች ብለን የምንላቸው አረንጓዴ አሻራን ጨምሮ በመሰራታቸው የተገኘ ውጤት ነው። የውሃ አካላት የዝናብ ስርጭትና የዝናብ መጠን ዝቅ ማለት ለግብርናው ምርታማነት ከፍተኛ ችግር ነበር።
መጠን ከፍ ማለት
አሁን እሱን አሁን አታይም ቅዝቃዜው እንዴት እንደሆነ፣ ክረምቱ የዝናቡ መጠን አመት አመት እየጨመረ እየመጣ ነው። Quantify አድርገን እናመጣዋለን። የዝናብ መጠን በምን ያህል እንደጨመረ እሱን እናመጣዋለን። ግን የውሃ አካላት ጉልህ በሆነ መልኩ እኔ የተማርኩት ሀረማያ ዩኒቨርሲቲ ነው። ሀረማያ ዩኒቨርሲቲ ሐይቁ ፈጽሞ ደረቀ ነበር። ክቡር ጠቅላይ ሚኒስትር ወደ አረንጓዴ አሻራ ሲያውጁ አለማያ እርሻ ማሳ ሆኖ ነበር።
የዛሬ ዓመት ሄጄ ሰርቼበታለሁ። አሳ እያመረተ ህዝቡ ተመልሶ ሌላ ህይወት ተጀምሯል።
አይተኸዋል አይደል? ተመልሶ አሁን አሳ ማምረት ጀምረዋል።
ያ ሽርሽር area ሆነዋል።
ጀልባ የሚሄድበት ሆኗል። አሁን የአለማያ ቦርድ ለመሰብሰብ በሚሄድበት ጊዜ ሐይቁ ላይ ሄጄ ፈጣሪን አመስግኜ ነው የምመለሰው።
የደንገጎ ተፋሰሶች የሚል ፕሮጀክቱም አላቸው።
የደንገጎ ተፋሰሶች በመልማታቸው፣ ተፋሰሱ በመልማቱ፣ ችግኞች በመተከላቸው፣ ተፋሰስ ልማት በመስራታችን ውሃ መልሰን አብያታ ሁለት ሶስት ማስተርስ ተማሪ አሰርቻለሁ። አብያታ በአመት ወደ ብዙ ሜትር recede ያደርጋል፣ እየደረቀ እየሄደ ያለ ለመድረቅ ጫፍ ላይ የደረሰው አሁን እየሞላ እየመጣ ነው። ውሃ ተፋሰሱ ላይ ያለው ውሃ ሰርጎ ስርገት በሚሄድበት ጊዜ ground water recharge ብለን የምንለው hydrological cycle ኡን በምንቀይርበት ጊዜ ምንጮች ይጎለብታሉ፣ ሐይቆች፣ ወንዞች ይፈሳሉ፣ ሐይቆች ይሞላሉ። የመስኖ አቅም እናገኛለን። አሁን በጋ መስኖ ስንዴ አምና 3.9 ሚሊዮን ሄክታር ነው ያለማነው። ከየት መጣ ይሄ ሁሉ መሬት ሊለማ የቻለው? ከርሰ ምድር የማያመርቱ አፋር ላይ ስንዴ ይመረታል ቢባል አሁን ቅዠት ይመስላል ስናየው።
የማያመርቱ አካባቢዎች ጭምር ማለት ነው። ሶማሊያ፣ ሶማሌ ላይ።
ሶማሌ ላይ፣ ጅጅጋ ዙሪያ ላይ በጣም አስገራሚ ነው። ከከርሰ ምድርና ከወንዞች ጠለፋ በማግኘት በአመት ሶስቴ ለማምረት መቻል፣ የውሃ አካላትን መልሰን የመስኖ አቅም አግኝተን ታችኛው የተፋሰስ አካል ውሃ በማግኘቱ አርሶ አደሩ ከምንም ነገር በላይ ውሃ ማግኘቱን appreciate ያደርጋል። Impact assessment ስንሰራ የመጀመሪያው እሱ ነው። ዋናው ደግሞ እንግዲህ የምግብ ዋስትና ማጣታችን ስለሆነ ወደዚህ የመራን ከምግብ ዋስትናችን አንጻር፣ ከምርትና ምርታማነት አንጻር ማየቱ ተገቢ ይሆናል። በፕሮግራሙ መጀመሪያ ላይ የስንዴ ምርት የወሰድን እንደሆነ 19 ኩንታል በሄክታር ነው አጠቃላይ አገራዊ average። አሁን በዚህ ዓመት ያለው 36 ኩንታል ነው። ሶስት ለመሆን ትንሽ የቀረው፣ ሶስት እጥፍ ማለት ለማድረስ ትንሽ የቀረው አድርሰናል። ነው ሁለት እጥፍ፣ ሁለት እጥፍ ማለት።
ስለዚህ ይህን ካነሳን አይቀር ዘንድሮስ አተገባበሩ እንዴት ነው የሚለውም በዛው እናንሳና እናጠቃልላለን።
አዎ፣ ስንዴ አለ። በስንዴ ያገኘነው፣ በበቆሎ ያገኘነው ምርት አለ። እንዲሁም ደግሞ አዳዲስ ምርቶች አሁን ቅድም በዜናው እንዳያችሁት አቮካዶ ቀደም ሲል ያልተለመዱ Hass variety ከዚህ በፊት አይታወቅም። ያ ገብቶ አሁን አዳዲስ ምርት ለገበሬው ለምግብ ፍጆታ ብቻ ሳይሆን ለአገር ውስጥ ገበያ፣ ለዓለም ገበያ በዓለም ሁለተኛ ሆነናል። ማነው በአፍሪካ ሁለተኛ አቮካዶ ላኪ የመሆን አቅም ፈጥሯል።
ለላኪዎች ጭምር ያቀርባሉ።
ቡና 600 ሺህ ሄክታር ነበር በአመት የሚለማው። ችግኝ በችግኝ ጣቢያዎች አፍልተን የአረንጓዴ አሻራ አካል አድርገን በማቅረባችን 1.2 ሚሊዮን 100% ጨምረናል። And therefore አምና 1.4 ቢሊዮን ነበር ያገኘነው። ዘንድሮ 2.6 ቢሊዮን በላይ ዶላር የማግኘት እድል ተገኝቷልና አረንጓዴ አሻራ ከዲፕሎማሲያችን አንጻር፣ ከአረንጓዴ ኢኮኖሚ ዲፕሎማሲያችን አሁን የዘንድሮን የአረንጓዴ አሻራ መርሃ ግብር ከክቡር ጠቅላይ ሚኒስትራችን ጋር እኩል ያስጀመሩት የናይጄሪያው ምክትል ፕሬዝደንት ሸቲማ ናቸው። ይሄ ደግሞ 4000 ችግኝ ጭነው ነው የሄዱት እና አረንጓዴ አሻራን በናይጄሪያ ለማስፋፋት ማለት ነው። ኮት ዲቯር፣ ሩዋንዳ፣ ኬንያ የኢትዮጵያን ተሞክሮ የማስፋት ስራ፣ የጎረቤት ሀገሮቻችን አቅም በመሆን ችግኝ በመስጠት፣ ስልጠና በመስጠት ለጅቡቲ ስልጠና ሰጥተናል።
ኮትዲቯር፣ ሩዋንዳ
ወደ 50 ሺህ የሚሆን ችግኝ ሰጥተናል። ለኤርትራም እንደዚህ፣ ለሱዳን። So ገጽታ ከመገንባትም አኳያ አረንጓዴ አሻራ ያስገኘው ውጤት ትልቅ ነው። ዘንድሮ ሰባተኛውን ዓመት እያካሄድን እንገኛለን። 7.5 ቢሊዮን ችግኝ የመትከል ፕሮግራም ነው እየተካሄደ ያለው።
7.5
በመትከል መንሰራራት በሚል የክቡር ጠቅላይ ሚኒስትራችን ሰኔ 20 ላይ ሀገራዊ ማስጀመሪያ አድርገዋል። ሁሉም ክልሎች በርዕሳነ ብሔሮቻቸው እና ከፍተኛ አመራር አማካኝነት አስጀምረዋል። እስካሁን 3.8 ቢሊዮን ችግኝ ተተክሏል። 60%ቱ በአርሶ አደሩ ማሳ የፍራፍሬ፣ የመኖ፣ የአፈር ለምነት ስራ የተሰራበት ሆኖ ይገኛል። ሐምሌ 24 የሚቀጥለው ሐሙስ ዕለት የአንድ ጀንበር ተከላ the famous one day plantation ይካሄዳል። ሚዲያው ትልቅ ሚና ይጫወታል ብለን እናስባለን።
ሪከርድ የመስበሩ
30 ሚሊዮን ሕዝብ ይሳተፋል ብለን ነው የምናስበው። ከ600 ሚሊዮን ችግኝ በላይ ይተከላል። ኢትዮጵያ የራሷን ሪኮርድ ሰብራ ሰብራ ጨርሳለች። እኛ የሪኮርድ ሰበራ ሱስ የለብንም። ለሀገር ልማት ማምጣት ነው፣ ኢትዮጵያን ማበልጸግ ነው። ኮሪያ የደረሰችበት በ70 ዓመት ኮሪያ ወደዛ ከደረሰች ከኮሪያ የተሻለ ሀብት አለን። የውሃ ሀብት አለን፣ የመሬት ሀብት አለን፣ የህዝብ ሀብት አለን። ኢትዮጵያ ትበለጽጋለች፣ ታብባለች፣ ትለማለች፣ ታድጋለች የምለውን ህዝቡም ይወቅ። በመዝገባቸው ላይ እንደውም እናንተም በሚዲያ tick አስቀምጣችሁ ሐሙስ ሐምሌ 24 የአንድ ጀንበር ተከላ ስለሚካሄድ ሚዲያውም ያስታውቅ፣ ህዝቡም በተለመደው መነቃቃት ወጥቶ ተከላ ያካሂዳል። ኢትዮጵያ ትበለጽጋለች ነው ማለት ነው። አመሰግናለሁ።
ትልቁ assignment ኣችን ነው ይዛኛል።
ትልቁ assignment ኣችሁ ነው።
በጣም ነው የምናመሰግነው ፕሮፌሰር ኢያሱ ኤልያስ የግብርና ሚኒስቴር ሚኒስትር ዴኤታ በምሽት እዚህ ድረስ ተገኝተው ለሰጡን በአሃዝ ላይ በደንብ የተመሰረተ መረጃ እጅግ በጣም ነው የማመሰግነው። መልካም ምሽት።
ደስታው የኔ ነው። አመሰግናለሁ።
Thank you, sir.
የውጭ ዜና። 28 ሀገራት እርዳታ በሚሹ የጋዛ ሰላማዊ ሰዎች ላይ በተፈጸመ ኢሰብአዊ ግድያ እስራኤልን አወገዙ። ዩናይትድ ኪንግደምና ሌሎች 27 ሀገራት በጋዛ ያለው ጦርነት በአስቸኳይ እንዲቆም ጥሪ አቅርበው በሰላማዊ ዜጎች ላይ የሚደርሰው ስቃይ ከዚህ በፊት ከነበር ሁሉ የከፋ ሆኗል አሉ። በዚህ የጋራ መግለጫ የእስራኤል የእርዳታ አሰጣጥ መንገድ አደገኛ ነው ሲል የኮነኑ ሲሆን ምግብና ውሃ ፍለጋ ላይ የሚመጡ ጠብታ እርዳታን መስጠትና በሰላማዊ ሰዎች ላይ የሚፈጸመውን ኢሰብአዊ ግድያ አውግዘዋል። በጋዛ ሐማስ የሚመራው የጤና ሚኒስቴር በሳምንት መጨረሻ ላይ ከ100 በላይ ፍልስጤማውያን እርዳታ ለመቀበል መጠባበቅ ላይ እያሉ ከእስራኤል ወታደሮች በተተኮሰ ጥይት መገደላቸውና ሌሎች 19 ሰዎች ደግሞ በተመጣጠነ ምግብ እጥረት ሳቢያ መሞታቸውን አስታውቋል። የእስራኤል ውጭ ጉዳይ ሚኒስቴር የሀገራቱን መግለጫ ከእውነታ የራቀና የተሳሳተ መልእክት ለሐማስ የሚያስተላልፍ ሲል ውድቅ አድርጎታል። ሚኒስቴሩ የታጠቀው ቡድን አዲስ የተኩስ አቁምና የታጋቾችን መልቀቅ ላይ ከመስማማት ይልቅ ውሸትን በማሰራጨትና የእርዳታ ስርጭትን በማዳከም ከሰዋል። በመጨረሻም ስፖርት። በዝውውር ወቅት የተጫዋቾች ስም ቀድሞ የሚነሳ ጉዳይ ነው። አሁን ግን በዝውውር ጉዳዮች ላይ የ sporting ዳይሬክተሮች ሚና ከፍተኛ እየሆነ መጥቷል። ከኢትዮጵያ ቴሌቪዥን ኢቲቪ 57 በዚህ አብቅቷል። ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ደርሷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።